ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። የሰላም ንግግሩ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገለጹ። የሰላም ንግግሩ አራት ግቦች እንዳሉት አሜሪካ ገልጻለች። ሁለት ሕፃናትን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ ወንጀሉን አልፈጸምኩም ብላለች። ከዜናዎቹ ጋር ስንታየው ቤተ ማርያም አብሬ እቆያለሁ። የሐመር ሚዲያ ዜናዎችን like እና share በማድረግ ሚዲያችንን ደግሞ subscribe እያደረጋችሁ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ወደ ዝርዝሮቹ። የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የፌዴራል መንግስት በትግራይ ክልል ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱም ይታወሳል። ጦርነቱን በሰላም ለመቋጨት በፌዴራል መንግስትና በህወሓት መካከል እየተካሄደ ያለው ንግግር ጣልቃ ገብነት እንዳጋጠመው ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ ግጭቱን በሰላም የመፍታት ሂደት ብዙ ጣልቃ ገብነት እንዳጋጠመው ነው የተናገሩት። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታችንን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉም ተናግረዋል። በኢትዮጵያ ጉዳይ በግራ ቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የሰላም ንግግሩ ቢጀመርም ጦርነቱ አሁንም እየቀጠለ ነው። በድጋሜ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎችን መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁን የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉን ማሳወቁ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲል መግለጹ ይታወሳል። መንግስት በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበትም አመላካች ነው። በህወሓት አስቸኳይ ተኩስ አቁም የድርድሩ ቀዳሚ አጀንዳ እንዲሆን እንደሚፈለግ መግለጹ ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጽ ባሻገር ፍላጎቱ ምን እንደሆነ በግልጽ አላስቀምጠም ነው የሚለው። በህወሓት አስቸኳይ ተኩስ አቁም ድርድር ቀዳሚ አጀንዳ እንዲሆን እንደሚፈለግ መገለጹ ይታወሳል። የደቡብ አፍሪካው የሰላም ንግግር አራት ግቦች እንዳሉት አሜሪካ ገልጻለች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘሙ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ተናግረዋል። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና የህወሓት መሪዎች ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትላንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉንም አሁንም እንደሚቀጥሉም ነው እየተነገረ ያለው። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉን የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ኔድ ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘሙ ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውን አመላካች ጭምር ሊሆን እንደሚችልም ጠቁመዋል። ፕራይስ በትላንትናው ዕለት ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግብ እንዳሉት አስረድተዋል።
አርቲፊሻል ኢንተለጀንስ ኢንስቲትዩት ከተቋማት ጋር የመግባቢያ ስምምነት ተፈራርሟል። አርቲፊሻል ኢንተለጀንስ ኢንስቲትዩት ከአሊባባ ቢዝነስ ግሩፕ እና ከሃሊ ስትራቴጂክ አማካሪ አገልግሎት ኃላፊነቱ የተወሰነ የግል አደረጃጀት ጋር የሶስትዮሽ የመግባቢያ ሰነድ ተፈራርሟል። ስምምነቱ በሀገራችን የዲጂታል ኢኮኖሚ እውን እንዲሆን ለማድረግ በሚደረገው ጥረት የቴክኖሎጂ ተጠቃሚነትን ለማህበረሰቡ ለማዳረስ በትኩረት ለመስራት ያግዛል ተብሏል። የመግባቢያ ሰነድ ስምምነቱ የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ወርቁ፣ የአሊባባ ቢዝነስ ግሩፕ በኢትዮጵያ ዳይሬክተር ዜ እና የካህሊ ስትራቴጂክ አማካሪ አገልግሎት ድርጅት ዋና ስራ አስፈጻሚ ኤርሚያስ አመልጋ በጋራ ተፈራርመዋል። ስምምነቱ ዓለም አቀፍ የመግባቢያ ስርዓትን በሀገራችን ለማስጀመር የቴክኖሎጂ ተጠቃሚነትን ለማረጋገጥ የሚያግዙ ዓለም አቀፍ ልምዶችን ለመጋራት ያግዛል ተብሏል። በተጨማሪም የባንክ ስርዓቱን ለማዘመን የሚያግዙ የፋይናንስ ሴክተርና የክፍያ መዋለ ንዋይ ኢንቨስትመንትን ለማሳደግ ከባንኮች ጋር በቅንጅት እንደሚሰራም ተጠቁሟል። በዚህ ወቅት የአርቲፊሻል ኢንተለጀንስ ዋና ዳይሬክተር ወርቁ እንዳሉት አርቲፊሻል ኢንተለጀንስ በአፍሪካ የመጀመሪያው ኢንስቲትዩት መሆኑን ገልጸው ከሌሎች ተቋማት ጋር በመተባበር ተቋማት የራሳቸውን ምርት የሚያሳድጉበት፣ አገልግሎታቸውን በቀላሉ ወደ ማህበረሰቡ ለማዳረስ እንዲችሉ እየሰራ ይገኛል ብለዋል። በፋይናንስ ዘርፉ፣ በግብርና፣ በጤና እንዲሁም በሌሎች ተቋማት እያበረከተ ያለው አስተዋጽኦ ከፍተኛ መሆኑ ተጠቁሟል። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸውን እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹ በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀል እና በወቅቱ የሟች ቤተሰቦችን የሰነድ ማስረጃዎች ቀዶ በመጣል በአጠቃላይ በተደራራቢ ክስ አቃቤ ሕግ በጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመድብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቤ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለጥቅምት 30 ቀን ተለዋጭ ቀጠሮ ሰጥቷል። አድማጮች፣ ከሐመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። Like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። ሰላም።